ሰላም፣ እንዴት አመሻችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ከኳታር ጓደኛዬ ደውላልኝ ነበር። በፌስቡክ ከ4 ዓመት ነው ማውቃት እና ሁሉ ነገር ሞልቶልኛል፣ ግን ሰላምን ደስታን አጣሁ አለች። ደስታ በምንድን ነው የሚገኘው ስትለኝ እኔ ደግሞ ደስታ ማግኘት የምንችለው እኛ ራሳችን ነን። ለምሳሌ ደስተኛ የማደርገው ራሴን ነው። አንደኛ የምሰራውን ስራ መውደድ አለብኝ። የማይወደድ ሊሆን ይችላል፣ ግን እወደዋለሁ አለሁበታ። የምኖርበትን ኑሮ መውደድ አለብኝ። እሱ ሁለተኛ ደስታ ነው። ሶስተኛ ነገ የምኖረው ኑሮ ከዚህኛው የተሻለ እንደሆነ ስለማውቅ እንደሚሆንም እርግጠኛ ስለምሆን እሱን ሳስብ ደስተኛ ሆናለሁ። ለምሳሌ አትክልት ውሃ ማጠጣት አለብን፣ አረንጓዴ እንዲሆን እንዲለመልም አይደል? የኛ ጭንቅላትም ልክ እንደዛ ነው። ነገ የምኖረው ኑሮ እኔ የምፈልገው አይነት ህይወት እንደሆነ እሰጠዋለሁ ለጭንቅላቴ። እንዴ ይሄ እኮ የዛሬ ህይወት እንጂ ነገ ጥየው የሚሄድ ነው። ይሄ ህይወት ኮረኮንች ነው፣ ነገ የተደላደለ ህይወት እኖራለሁ ብዬ ለጭንቅላቴ አሳምነዋለሁ። ያው የምሰራው ስራ አልተመቸኝም አይደል? ይሄ ስራ ይቀርና ሌላ ስራ የተሻለ ስራ ነገ እሰራለሁ ብዬ ራሴን የማሳስበው ከሆነ በጣም ደስተኛ ነው የምንሆነው። ሌላው ደግሞ በእርግጥ መቼም ሰዎች ነን፣ ሳንፈተን ሳይከፋን ሳንቸገር ምናምን ሳንታመም ሁልጊዜ ተሟልቶልን መቼም ህይወት አትቀጥልም። እሱን አይደለም ማስበው፣ ሁሉ ቀርቶ ሌላ አዲስ ህይወት እንዳለ ሁሉንም ተራምጄ ሁሉንም አልፌያቸው እኔ የምፈልገው ቦታ መሄድ እንደምችል፣ እኔ የምፈልገው ቦታ መቀመጥ እንደምችል፣ አንተም የምትፈልገው ቦታ አንቺ የምትፈልገው ቦታ መኖር እንደምትችይ ታውቂዋለሽ። አስቀድመሽ ትነግሪዋለሽ ለጭንቅላትሽ። ጭንቅላትና አትክልት አንድ አይነት ነው። አትክልት ውሃ ካላገኘ እንደማይለመልመው ጭንቅላት ደግሞ ሁልጊዜ ጥሩን ነገር የምንመግበው ከሆነ ደስተኛ ነው የምንሆነው። ይሄን ካደረግን ደስተኛ የማንሆንበት መንገድ የለም እና ይሄን ነው ማካፍላችሁ ዛሬ። በዚህ መንገድ ተጠቀሙ። Stress የሚሰጥ፣ ጭንቀት የሚያስ ያለፈውን ስቃይ፣ ያለፈውን ህመም ምናምን ያለንበትን ማሰብ የለብን። ወይ ይሄ እኮ ቀሪ ነው፣ ነገ ሌላ አዲስ ህይወት አለ የሚያስደስት እኔ የምፈልገው እኔ የምፈልጋቸው ነገሮች አሉ፣ እነሱ ነገ ይስተካከላሉ፣ እነሱ ይሞላሉ ካለን ዛሬ ደስተኛ እንሆናለን። ይህን አድርጉ። እወዳችኋለሁ። አመሰግናለሁ። ሰላም ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን።